ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ዛሬ ልዩ የሆነውን የሰማይ መከፈት ሆህተ ሰማይ ብለን እንግዲህ ጀምረን መጥተናል። ዛሬ እዚህ ላይ እንግዲህ ከመጋቢ ሐዲስ ዶክተር ሮዳስ ጋር እዚሁ እገኛለሁ። ዛሬ ደስ በሚል ድባብ እንግዲህ ጳጉሜ 3ን እጅግ በጣም በአማረ እንድናከብረው የሚሆን ነው የሚሆነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ተመልካቾቻችን እንግዲህ ወደ መጀመሪያው ጥያቄ ነው የሚሄደው። ለመጀመሪያው ጥያቄ ግን መዳረሻ እንዲሆን መግቢያ እንዲሆነን እንግዲህ ሀገራችን ኢትዮጵያ እንግዲህ የራሷ ፀሐይን ከዋክብትን ቆጥራ ፀሐይን መርምራ የራሷን ዘመን የቆጠረች የጥበብ ሀገር ነች። ይህን ዘመን ከትባ እንግዲህ ዛሬ መነሻዋን አድርጋ ካላት ወራት ውስጥ አንደኛው መርጣ ጳጉሜ መርጣለች። በዚህ በጳጉሜ ወር ላይ በጣም በጣም እንወደዋለን። የሰማይ መከፈት ምንለዋለን፣ ርኅወተ ሰማይ ርኅወተ ሰማይ እንላለን እና በዚህ ምን ማለት ነው? ይህንን እስቲ ዶክተር መጋቢ ሐዲስ ዶክተር ሮዳስ በዚህ ጉዳይ ላይ እንደው ሀተታ ቢሰጠን የመጀመሪያው ጥያቄ ላድርግ።
መልካም፣ እንግዲህ ርኅወተ ሰማይ ስንል ወሳኝ ነገር ነው። የሰማይ መከፈት ሲባል ራሱ ቃሉ ትንሽ ከበድ የሚል ቃል ነው እና ጳጉሜን 3 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አምልኮ ትውፊት መሰረት የሰማይ መከፈት የሚባልበት ዕለት ነው እና ምንድን ነው የሰማይ መከፈት ወይም ርኅወተ ሰማይ ስንል ቃሉን ራሱ ተንተን አድርገን ማየት ያስፈልገናል። ርኅወት ማለት የተከፈተ ክፍት ማለት ነው። ሰማይ እንደምናውቀው ሰማይ ነው። ግን ሰማይ ሲባል በቁሙ ዝም ብሎ ሰማይ እየተባለ አይደለም። በተለይ የግዕዝ ቋንቋ ሊቃውንት ሰማይ የሚለውን ቃል ለሁለት ከፍለው ነው የሚያዩት። በተለይ አለቃ ኪዳነ ወልድ ክፍሌን በመዝገበ ቃላታቸው ላይ ማየት ይቻላል። ሰና ማይ የሚል ቃል ይወጣዋል። ሰ እና ማይ። ሰ ማለት እሳትን የሚወክል ነው። ማይ ማለት ውሃን የሚወክል ነው። ስለዚህ ሰማይ ሲባል የእሳት ሰማይና የውሃ ሰማይ እንዳለ ያመለክታል ማለት ነው። እንደ ወርቅ አንከብለው እንደ ሸማ ጠቅልለው ሰማይ ብለውታል። ሰ ሲባል እንግዲህ እግዚአብሔር አምላክ በዕለተ እሑድ ሰባቱን ሰማያት ከጽርሐ አርያም ጀምሮ እስከ ኤረር ድረስ ያሉትን ሰባቱን ሰማያት ከእሳት ፈጥሯቸዋል። ከእሳት ሲፈጥራቸው ሙቀትነታቸውን ትቶ በብርሃን ነው የፈጠራቸው። ለዚህ ነው ሰማያተ ብርሃን የምንላቸው እና ሰ የሚለው ቃል እነዚህን ሰባቱን የእሳት ሰማያት ሲወክል፣ ማይ የሚለው ቃል ደግሞ ወይም ውሃ የሚለው ቃል ጠፈርንና ሐኖስን ይወክላል ማለት ነው። ሐኖስ የሚባል ተባዕታይ ማይ ይባላል፣ ወይም ወንዴ ውሃ ይባላል። ብጽብጽ ውሃ ነው። በተለይ በሶስተኛ መቃብያን 9:12 ላይ ምን ይላል? እርሱ ምድርን በውሃ ላይ መስርቷታል፣ ያለ ካስማም አጽንቷታል ካለ በኋላ በፍጹም ጥበቡም ሰማይን በነፋስ አጸናው፣ ተባዕታዊውንም ውሃ እንደ ድንኳን ዘረጋው ይላል። ስለዚህ ርኅወተ ሰማይ ስትል በአጠቃላይ ምንድን ነው? የሰማያት መከፈት ማለት ነው። እንግዲህ ከጽርሐ አርያም ጀምሮ እስከ ኤረር ያሉት የእሳት ሰማያትን ብናይ፣ የውሃ ሰማያትን ጠፈርንና ሐኖስን ብንመለከት፣ በአጠቃላይ ግን ርኅወተ ሰማይ ሲባል የሰማይ መከፈትን የሚያመለክት ስለሆነ ቃሉም ትልቅ ትርጉምና ብዙ ምስጢር ያለው ነው። እየተነተን ነው እንሄዳለን።
መልካም። ከመጋቢ ሐዲስ ሮዳስ ጋር እንግዲህ የመጀመሪያውን ጥያቄ እንዲህ ባለ መልክ ጥሩ በሆነ ገለጻ አግኝታቸዋል። አሁን ወደ ሁለተኛው ጥያቄ ነው የምንሄደው። ሁለተኛው ጥያቄ እንግዲህ የሚለው መጽሐፍት በዚህ ጉዳይ ምን ይላሉ? እንግዲህ መጽሐፍት ይናገራሉ፣ የእግዚአብሔርን ሰማያት የእግዚአብሔርን ስራዎች ይናገራሉ ብለናል። የእግዚአብሔር ስራ ከሚነገሩ አንደኛው በጣም የረቀቀው ሚስጥር ይዘዋሉ ቅዱሳት መጽሐፍት። ቅዱሳት መጽሐፍት ስለዚህ ስለ ርኅወተ ሰማይ ምን ይላል?
እንግዲህ ቅዱስ መጽሐፍን ዛሬ እንግዲህ በዓሉ ያው መንፈሳዊ ስለሆነ መንፈሳዊ ምስጢር በመሆኑ ቅዱሳት መጻሕፍትን በዝርዝር ማንሳት ተገቢ ነው። ርኅወተ ሰማያት፣ ሰማያት ተከፈተ ሲባል ሰማያት የእግዚአብሔርን ክብርና ገናንነት ይመሰክራሉ እንደሚታወቀው። ስለዚህ መስኮቶቻቸው እና ደጆቻቸው የሚከፈቱበትና የሚዘጉበት ጊዜ እንዳለ ራሱ የሚነግረን መጽሐፍ ቅዱስ ነው። ሰማያት ይከፈታሉ፣ ሰማያት ይዘጋሉ። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ስለዚህ ሰማያት ተከፈቱ፣ ሰማያት ተዘጉ ሲባል በዋናነት የምናየው መጽሐፍ ቅዱሱ ላይ ያለውን ምስክርነት ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ በኖህ ዘመን ያለውን ሲናገር የሰማይን መስኮቶች ተከፈቱ ይላል። መሳኮ ሰማይ ተከፈቱ ይላል። ስለዚህ ምን አለ ማለት ነው? Gate አለ፣ በርም አለ ማለት ነው። Portal አለ ማለት ነው። መተላለፊያ እንዳለ በደንብ ማወቅ አለብን። እና የሰማይ መስኮቶች ተከፈቱ፣ ዝናቡም 40 ቀንና 40 ሌሊት ሆነ ይላል። ስለዚህ መጽሐፍ ቅዱስ የሰማይ ደጆች መከፈታቸውንና 40 ቀንና 40 ሌሊት ዝናብ በምድር ላይ መዝነቡን ያመለክታል። ይሄ አንደኛው ነው። እንደገና ደግሞ የሚዘጉበት ጊዜ እንዳለ በዘፍጥረት 8:2 ላይ የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል እና የሰማይ መስኮቶች ተደፈኑ ወይም ተዘጉ በማለት መዘጋታቸውን ይላል። መስኮት ነው የሚላቸው።
እንግዲህ መስኮት መመልከቻ ነው። አንድ ነገር ማያ ነው። ስትከፍተውም ስትዘጋውም ያለው እውነታ ይለያያል። ስትከፍተው ሌላ ነው፣ ስትዘጋው ሌላ ነው። ስለዚህ የሰማይ መስኮቶች ተከፈቱ አለ፣ እንደገና የሰማይ መስኮቶች ተዘጉ በማለት ይጽፋል። እንደገና ዘፍጥረት 28:17 ላይ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ላይ ሲደርስ መሸበትና ደንጊያ ተንተርሶ ይተኛል እና ምን ተመለከተ? በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን እዛ ላይ ሆኖ ንጉሥ እግዚአብሔር ተቀምጦባት ሲመለከት ምን አለ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት አለ። በር እንደሆነ ተገለጠለት። ይቺ የሰማይ ደጅ ናት አለ። ይሄ በጣም ቀላል አይደለም እና ሰማያዊ ምስጢር የሚገለጽበት መላእክት የሚወጡበት የሚወርዱበትን የተመለከተው ማለት ነው። እና ይሄ ምንድን ነው አለ? የሰማይ ደጅ ነው። በእውነት እግዚአብሔርም በዚህ ቦታ አለ ብሎ ያው ለምልክት ድንጋይ ተክሎ ዘይት አፍስሶበት ሄዷል ማለት ነው። እና እግዚአብሔር በዚህ ቦታ አለ እና የሰማይ ደጅ ነው በማለት specifically ሎዛ ላይ ያነሳል ማለት ነው። ስለዚህ በጣም በጣም ማወቅ ያለብን የተቀደሱ ቦታዎች አሉ። ለምሳሌ የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ የሚለው አለ። ከቦታም ይለያል። ለምሳሌ ጴጥሮስ ታቦርን ምን ይለዋል? ቅዱሱ ተራራ ይለዋል። እና ከቦታም ከጊዜም ከሰማይም አንጻር የምናየው ነገር እንዳለ ያመለክታል። እንደገና መዝሙር 77 በቅንፍ 78 ከ23 እስከ 24 ደመናውንም ከላይ አዘዘ የሰማይንም ደጆች ከፈተ ይላል። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰጣቸው ይላል እና ዳዊት የሰማይንም ደጆች ከፈተ ይላል። ስለዚህ የሰማይን ደጆች ከፈተ ሲባል ርኅወተ ሰማይ እንደማለት ነው። የሰማይ ደጆች መከፈታቸውን ይናገራል። በጣም ግን በጥልቀት የተናገረው ዳዊት በመዝሙር 23 በቅንፍ 24 ከ9 እስከ 10 እናንተ መኳንንት በሮችን ክፈቱ ይላል። እንግዲህ መኳንንት የሚላቸው ምድራውያን መኳንንትን አይደለም። መኳንንተ ቅዳሴ ወውዳሴ የሆኑትን መላእክትን ነው። እናንተ መኳንንት በሮችን ክፈቱ፣ በር አለ፣ በሮችን ክፈቱ ካለ በኋላ የዘላለም ደጆችም ይከፈቱ ይላል። የክብር ንጉስም ይግባ። ይህ የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው ይላልና ከጥንት ጀምሮ ያልተከፈቱት ደጆች እንዲከፈቱ ወይባእ ንጉሠ ስብሐት የክብር ባለቤትም ይግባ በማለት ስለ ሰማይ ደጆች ዳዊት አባታችን ተናግሯል። ስለዚህ ርኅወተ ሰማይ ሲባል፣ መሳኮ ሰማይ ሲባል፣ አንቀጸ ሰማይ ሲባል እነዚህን ሁሉ ያማከለ እንደሆነ እንረዳለን። እና በዚህ ደጃፍ ላይ ደግሞ ለመመላለስ ስልጣን የተሰጣቸው አሉ ማለት ነው። በተለይ በመዝሙር 117 118 ቁጥር 20 ላይ ይቺ የእግዚአብሔር ደጅ ናት ይላል። ደጅ ናት ይላል፣ በርያት እና ወደ እርሷም ጻድቃን ይገባሉ ይላል። ስለዚህ የጻድቃን ጸሎት የሚወጣበት የሚወርድበት የሰማይ ደጅ አለ እንደማለት ነው። ሌላው ሕዝቅኤል የሰማይ ደጅ የተከፈተበትንም ወሩንም ቀኑንም ጊዜውንም ይጠቅሰዋል። ለምሳሌ ምን ይላል? በ30ኛው ዓመት ይላል፣ በአራተኛው ወር ከወሩም በአምስተኛው ቀን። ለምን ጠቀሰ ቀኑን ማለት ነው። በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ ይላል። ሰማያት ተከፈቱ ብሎ 30ኛው ዓመት ላይ አራተኛው ወር ላይ ከወሩም አምስተኛው ቀን ላይ ብሎ ለይቶ ሰማያት የተከፈቱለትና የእግዚአብሔርን ራእይ የተመለከተበትን ዕለት ጠቅሶ ይጽፋል። ስለዚህ የተመረጠ ዕለት አለ እንደማለት ነው በሕዝቅኤል። ሌላው በሐዲስ ኪዳንም ስንመለከት ማቴዎስ 3:16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። ሰማያት ተከፈቱ በማለት ከዛ መንፈስ ቅዱስ በርግብ አምሳል ወርዶ ላዩ ላይ እንደተቀመጠ የእግዚአብሔር አብም የምወደው ልጅ ይሄ ነው የሚለው ድምፅ ከሰማይ እንደተሰማ ወንጌላውያን ጽፈውልናል። ራሱ ጌታም በዮሐንስ 1:52 ላይ እውነት እውነት እላችኋለሁ ይላል፣ ሰማያት ሲከፈቱ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ይላል። ይህ በጣም ትልቅ ጉዳይ ነው። ሰማያት ሲከፈቱ ነው ያለው እና መላእክት ሲወጡ ሲወርዱ ሰው ልጅ ላይ ታያላችሁ እያለ አስተምሯል። ስለዚህ ምንጩ ቅዱስ መጽሐፍ መሆኑን መረዳት ማወቅ አለብን። ሌላው ራእይ 4:1 ላይ ምን ይላል? ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ ይላል። በጣም ይገርማል። ቃል በቃል ነው። ርኅወተ ሰማይ ማለት ነው። እንደ መለከትም ሆኖ ሲናገረኝ የሰማሁትን ፊተኛውን ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ ይላል። ስለዚህ ደጁ ሲከፈት የሚታይ ነገር አለ፣ የሚገለጽ ነገር አለ፣ የሚወጣ ነገር አለ፣ የሚወርድ ነገር አለ ማለት ነው። ወሳኝ ነገር ነው። ራእይ 11:19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል እና መከፈት እንዳለ ሲከፈት ግን የሚታይ ነገር አለ ማለት ነው። ዝም ብሎ አይከፈትም። መላእክት ሲወጡ ሲወርዱ አይቶ የሰማይ ደጅ ናት እንዳለ የሚታይ አለ፣ የሚሰማ ነገርም አለ፣ የሚሰጥም ነገር አለ ማለት ነው። ለምሳሌ ራእይ 15:5 ላይ ምን ይላል? የምስክር ድንኳን መቅደስ በሰማይ ተከፈተ ይላል። እና በአጠቃላይ ነቢያትን ብትመለከታቸው ኢሳይያስ 6:1፣ ሕዝቅኤል 1:1፣ ሕዝቅኤል 3:22፣ ሕዝቅኤል 8 ከ1 እስከ 2 በራእይ ያዩትን ደጃፍ በደንብ አድርገው በአግባቡ አስቀምጠውታል። ስለዚህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ጉዳይ አይደለም ይሄ ርኅወተ ሰማይ። በብሉይ ኪዳንም ከነቢያት ጋር በሐዋርያ በሐዲስ ኪዳንም ራሱ ጌታችን ያስተማረው እና ዮሐንስም የጻፉትን ያዩትን እውነት ነው ርኅወተ ሰማይ የምንለው። አሁን በስነ ፍጥረት መጻሕፍት ግን 12 እልፍ መሳክው አሉ ይላል። እነ ኤጲፋኒዎስ ነው ያስቀመጡትና 12 እልፍ መሳክው ላይ እንግዲህ ምን አድርጓል? ከቅዱስ ሚካኤል ደግሞ 24 እልፍ፣ ከቅዱስ ሚካኤል የሚመራው ኃይላት የሚባል ነገድ አለ። 24 እልፍ መላእክት አውጥቶ ጠባቂነትን በእነዚህ አናቅጽ ላይ ሹሞበታል ነው። ለምሳሌ ምን ይላል? ወሴመ ክልኤተ ክልኤተ ርኡሳነ ለእለ አሐዱ አንቀጽ፣ ለእያንዳንዱ ደጃፍ ሁለት ሁለት መላእክትን ሹሞበታል ማለት ነው። ምልክት የሌለው አያስወጡ፣ ምልክት የሌለው አያስወርዱም። በፈያታዊ ዘየማን ታውቋል፣ የት አለ ደመ ማህተሙ እንዳሉ። እና በዚህ ደጃፍ የአየር አጋንንት ክፉዎች መናፍስት የማለፍ ኃይል የላቸው። በጣም ወሳኙ ነገር ይሄ ነው። ስለዚህ ነው ጻድቃን እቺ ደጃፍ እግዚአብሔር ደጅ ናት ካለ በኋላ ጻድቃንም በእሷ ይገባሉ ነው። እና ቅዱሳን መላእክት የሚወጡበት የሚወርዱበት ረቂቅ ደጃፍ በመሆኑ ክፉዎች መናፍስት በዚህ ቦታ ላይ የማለፍም ኃይልም ስልጣንም የላቸውም። ሌላውና ትልቁ ነገር ግን እዚህ ላይ አስምሬበት ወደ ሌላኛው ጥያቄ የምንሄደው በር ተከፈተ ሲባል ምንድን ነው ነው። ለምሳሌ የሳሎን በር ሲከፈት የሳሎኑን እናቆየውና የውጩ በር ሲከፈት ግቢውን ሰዎች ምን ይሉታል? ያያሉ። ምን መኪና አለ፣ ምን ንብረት አለ፣ ምን እጽዋት ተተክለዋል ይባላል አይደለም? ደጅ ሲከፈት ያልታየው ይታያል። በተመሳሳይ መልኩ ረቂቅ ምስጢር ይገለጣል ማለት ነው። ርኅወተ ሰማይ ሁለተኛው በቁሙ መከፈቱ እንዳለ ሆኖ ረቂቅ ምስጢር ይገለጣል። ፈውስ ይመጣል፣ ምሕረት ይመጣል፣ ጤንነት ይመጣል፣ በረከት ወደ ምድር ላይ ይፈሳል ማለት ነው። ስለዚህ ዝናቡ ጠለ ምሕረት የምህረት ዝናብ፣ ጠለ በረከት የበረከት ነጠብጣብ ነው። ስለዚህ ምስጢር የሚገለጥበት ነው። ሁለተኛ ጸሎቱ ሁሉ ወደ ላይ ከፍ ብሎ የሚያደርግበት ነው። መላእክት ሲወጡ ሲወርዱ ሲመለከት እኮ ሰው የጸለየውን ጸሎት ያቀረበውን መስዋዕት በዛች ደጅ ለማውጣት ለማውረድ የሚመላለሱ ስለሆኑ ነው። የሚመላለሱበት በመሆኑ በጣም ረቂቅ ምስጢር የሚገለጥበት እንደነ ሕዝቅኤል ላሉ እንደነ ኢሳይያስ ላሉ በዛ ውስጥ አልፋ እግዚአብሔር በመራቸው መንገድ የሚጓዙ ሰዎች በደንብ የሚጠቀሙበት ነው። ርኅወተ ሰማይ ጸሎታችንም የሚያደርግበት እንደሆነ የቤተ ክርስቲያን ሊቃውንት አስተምረዋልና ከብሉይ ኪዳን ከአዲስ ኪዳን ተነስተን ነው ርኅወተ ሰማይን በዚህ መልኩ ልንዳስስ የምንችለው።
ተመልካቾቻችን ክብረት ይስጥልን። እንግዲህ ዶክተር በተለይ ደግሞ መጽሐፍ ቅዱስ እንደዚህ አራቆ ሲናገር ደስ ይላል፣ ምስክርነቱም ጽኑ ነው እና እሱን ጨርሰናል። ወደ ሌላው ጥያቄ ልግባ። በጣም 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 የሚገርመኝ እኔ በዚህ ቀን በጣም ሁለት ሚስጥር ይገለጣል፣ የሰማዩም የምድርም። እና በዚህ ጊዜ በሰማይ ምን ምን ክንውኖች ይከናወናሉ፣ በምድር ላይስ ምን ይደረጋልና መቼም ሰማያት ስለሆኑ ብዙ ሚስጥራትም ስለሚገለጹ እዚህ ላይ ያሉትን ጠቅላላ በዕለት ዕለት ምን ይደረግባቸዋል የሚሉት ሚስጥራትን እስቲ አንዳንድ እያነሳን በጨዋታ ድባብ ለአድማጮቻችን እናድረስ።
እንግዲህ የተመረጠ ዕለት አለ፣ ከዕለትም የተመረጠ ዕለት አለ። መጀመሪያ ማስተዋል ያለብን ነገር ይሄ ነው። 365 ዕለታት ቢኖሩም እግዚአብሔር ስራ የሰራባቸው የተለያዩ ዕለታት በተለየ መልኩ እንደሚታዩ ቅዱስ መጽሐፍ ይናገራል። ለምሳሌ ዳዊት በመዝሙር 117 ቁጥር 118 በቅንፍ ቁጥር 24 ላይ እግዚአብሔር የሰራት ቀን ይቺ ናት ይላል። ለይቶ ማለት ነው። ሐሴትን እናድርግ በእርሷም ደስ ይበለን፣ አቤቱ ባካ አሁን አድን፣ አቤቱ ባካ አሁን አቅና ይላል እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት፣ በእሷም ፈጽሞ ደስ ይበለን በማለት እግዚአብሔር ስራ በሰራባቸው ምስጢር በሚገልጽባቸው ዕለታት ስለሚሆነው መንፈሳዊ ሐሴትና ደስታ ዳዊት ያስቀምጣል ማለት ነው። ለይቶ ማለት ነው። ለምሳሌ ሰባተኛዋን ዕለት ቀደሳት ይላል እኮ፣ ለያት ይላል አይደለ? እግዚአብሔር ከስራ ሁሉ አርፎባታልና ሰባተኛዋን ዕለት ቀደሳት ይላል እና እግዚአብሔር ለይቶ የቀደሳቸው ያከበራቸው ዕለታት አሉ። ይህ በጣም ሊሰመርበት ይገባል። ሁሉም ዕለት ዕለት ነው። ሁሉም ዕለት ምስጋና ይደረስበታል። Specifically ግን የተለዩ ዕለታት አሉ። ለምሳሌ ከነቢያት ጠቅሶ ጳውሎስ ምን ይላል? በሁለተኛ ቆሮንቶስ 6:2 ላይ በተወደደ ሰዓት ሰማው፣ በመዳንም ቀን ረዳሁ ይላል። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። በዕለተ ሪት ሰማዕከ ወበዕለተ መድኃኒት ረዳእከ ወናሁ ይእዜ ዕለተ ሪት ወናሁ ዮም ዕለተ አድኅኖት ይላል። የማዳን ዕለት ብሎ ይጠቅሰዋል። ስለዚህ የማዳን ዕለት አለ፣ የተወደደም ሰዓት አለ ማለት ነው። ስለዚህ ጳጉሜን 3 ከተወደዱ ሰዓቶች፣ ከተወደዱ ዕለታት፣ ታላላቅ ዕለታት መካከል አንደኛው እንደሆነ እናውቃለን። ስለዚህ ምን ይባላል? በቤተ ክርስቲያን ምን ይላል መጻሕፍት? ዝኒ ዘይጼልዩ ቦቱ ላዕለ ማይ፣ በውሃ ላይ የሚጸለይበት፣ ወይሰትዩ ለረድኤት ወለፈውስ፣ ለረድኤትም ለፈውስም ውሃዎች ተባርከው የምንጠጣበት፣ የተከበረውን ቅብ የምንቀባበት ዕለት ነው። እና ምንድን ነው ያለውን ሁኔታ ለማስቀመጥ ያህል መጻሕፍት ላይ ሊቃውንት አባቶቻችን ያስረከቡንን ለማየት ከዋዜማው ጀምሮ በተለይ ሰዎች ሰውነታቸውን ይታጠባሉ። ለምሳሌ ሲና ተራራ ላይ ሊወጡ ሲሉ ሙሴ ምንድን ነው ያለው? 3 ቀን ትእዛዝ ከማዘዝ ጋር ተያይዞ ልብሳችሁን ንጹሕ አድርጉ፣ ሰውነታችሁን ታጠቡ ይላል። ይሄ የአዲስ ኪዳንም የሰርግ ልብስ ሳትለብስ እንዴት ወደ ሰርግ ቤት ገባ አይነት ነው እና ታጥበው ይቆያሉ። ልክ በዕለቱ ጳጉሜን 3 ቅብ ቅዱስ ተዘጋጅቶ የተለያዩ ጸሎታት መዝሙረ ዳዊት፣ ወንጌልና ሌሎችም ጸሎቶች የተቻለውን ያህል ይጸለይበታል ማለት ነው እዛ ላይ። ከዛ በኋላ ባርከው የታመመውን ሰው ይቀቡታል ማለት ነው። እና ያም ምን ያደርገዋል? ይፈውሰዋል፣ ይፈውሰዋል። ውሃ አድርገው ጸሎት ይጸልዩበታል። የተለያዩ ጸሎታት አሉ። ከመዝሙረ ዳዊት ሊሆን ይችላል፣ ቅዱስ ወንጌል ሊሆን ይችላል፣ ራዕየ ዮሐንስ ሊሆን ይችላል። ይጸለይበታል። ተባርኮ ለሕመምተኛው ሲሰጥ ሕሙሙን ይፈውሰዋል ማለት ነው። ይህ በጣም የረድኤት ዕለት ነው። ለዚህ ነው በተወደደ ሰዓት ሰማው በመዳንም ቀን ረዳሁ ይላል። እዛ ለዚህ ነው ቤተክርስቲያን መጻሕፍት ብቻ ሳይሆን በተለያዩ ዓለማትም ውሃ በጣም ምን ያህል የተቀደሰ ኃይል እንዳለው ይታወቃል። ለምሳሌ ከእናንተ የታመመ ሰው የቤተ ክርስቲያን ቀሳውስትን ይጥራ ይላል። በጌታ ስም ዘይቱን ጸልየው ይቅቡት ይላል። የእምነት ጸሎት ሕሙሙን ይፈውሳል ይላል። እና በጣም ወሳኝ ቀን ነው። በተለይ ህሙማን እንዲፈወሱበት፣ ህሙማን እንዲፈወሱበት የተሰጠም ዕለት ነው። ጸሎት የማድረጊያው እንዳለ ሁኖ ማለት ነው። በተለይ ለህሙማን ፈውስ ሊሆን የተቀደሰ ቅብ ካህናት የሚቀቡበት ዕለት በመሆኑ በጣም በጣም በዚህ ዕለት ቢቻል ይሄ እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ ዓለም አቀፍ እኮ የፈውስ ቀን እኮ እንደማለት እኮ ነው። ምን ያህል ተጠቅመንበታል እጠራጠራለሁ። እኔ ብዙም በእነዚህ አይነት ነገሮች ላይ ገብተናል ብዬ አላምንም። ግን ዓለም አቀፍ እኮ የፈውስ ዕለት እንደማለት እኮ ነው። ዝኒ ዘይጼልዩ ቦቱ ላዕለ ማይ። እነዚህ ዕለታት ሰባት ዕለታት ናቸው፣ እናነሳቸዋለን። እነዚህ ሰባቱ ዕለታት ግን ጸሎት ተጸልዮ ለብቻ ለህሙማን ፈውስ የሚሆን የተቀደሰ ቅብ ካህናት የሚቀቡበት፣ ጠበሉም የሚባረክበት፣ ህዝቡም በየቦታው በፈለቀውም ጠበል በየአብያተ ክርስቲያናቱ እየሄደ የሚጠመቅባቸው ዕለታት ናቸው።
ተመልካቾቻችን፣ የምንገኘው የልዩ የጳጉሜ በተለይ ደግሞ የሰማይ መከፈቱን ይዘን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሰፊ ነው። ይሄን ትምህርት ዓለም አቀፋዊ ነውና እንደ ዓለምም ስለሆነ ኢትዮጵያ ለዓለም ብዙ ያበረከተቻቸው ጥበቦች አሉና በዚህ ቀን ምን ምን መደረግ እንዳለባቸው አስቀድመን ከዶክተር ሮዳስ ጋር፣ ከመጋቤ ሐዲስ ዶክተር ሮዳስ ጋር ሰፋ አድርገን ለማየት ሞክረን ነበረ። አሁን የምንሄደው እንግዲህ ሰማያት ስንል የሰማይ የሚከፈቱ ብዙ ሚስጥራት አሉ። በዓመት ምን ያህል ጊዜ ሰማያት ይከፈታሉ? ሚስጥሮች አሉ። በዚህም ጊዜ የሚከፈቱበትን እንዴት ይከፈታሉ? መቼ ይከፈታሉ? በምን አይነት በዚህ ጉዳይ ላይ ሀተታና ገለጻ ቢደረግ መልካም ሆኖ ስለታየኝ በእውነት አድማጭ ተመልካቾቻችን በሀገር ውስጥም በውጭም ያሉት ይህንን አንዱም የበዓሉ ቀለም ስለሆነ ይህንን ሰፋ አድርገን ስንት የሰማይ መከፈቶች በዓመት ውስጥ ይካሄዳሉ? ይህንን ሰፋ አድርገን ብናየው።
በዓመት ውስጥ እንግዲህ 7 ቀናት ናቸው። አሁን በ52 በ52 ቀናት ውስጥ የሚደረግ ርሆተ ሰማይ አለ። የ91ም ዕለት ቀመር አለ። ግን በአጠቃላይ ብንመለከተው በ52ቱ ቀመር በዓመት 7 ቀናት ናቸው።
7 ቀናት
ወሳኝ ቀናት ናቸው። ቅድምም እግዚአብሔር ስራ የሰራባቸው ቀናትን አተኩረን መጽሐፍ ቅዱሳዊ ነገሩን ስንመለከት ነበረ። ለምንድን ነው 7 ፍጹምነትን የሚያመለክት ነው። አንድ ነገር ተጠናቀቀ አንድ ነገር ተፈጸመ ካልክ ሰባት ነው። እግዚአብሔር ለምድራችን የሰጣት ቀመር የሰባት ቁጥር ቀመር ነው። ለወዲያኛው ዓለም የሰጠው ቀመር 8 እንደሆነ ሁሉ ማለት ነው። ለምሳሌ በኦሪት ዘፍጥረት ላይ ምዕራፍ 1 ላይ ወይም ምዕራፍ 2 ከቁጥር 1 እስከ 2 ብትመለከት እግዚአብሔር ሰማይና ምድርን መፍጠር ጀምሮ እስከ ስድስተኛው ዕለት እስከ ዕለተ ዓርብ ድረስ ፍጥረታትን ሲፈጥር ቆይቶ ልክ ሰባተኛው ላይ ግን ምን ሆነ? ከስራ ሁሉ አረፈ ይላል። በጣም ወአመ ሳብዒት ዕለት አዕረፈ እግዚእነ እምኩሉ ግብሩ ዘኀዘ ይግበር፣ ከስራ ሁሉ አረፈ። እረፍት ሆነ ማለት ነው። ተጠናቀቀ ማለት ነው። መጠናቀቅን፣ ማረፍን፣ መፈጸምን ያመለክታል ማለት ነው። እና እንደውም ሰባተኛውን ዕለት ቀደሰው ይላል። ሰባት ትልቅ ትርጉም አለው ማለት ሰባተኛውን ዕለት ቀደሰው፣ እንደውም እረፍት እንዲደረግባት አዟል። ከአስሩ ትእዛዛት መካከልም አንዱ የሰንበትን ቀን እንድናከብረው ነው። ሰባት ይህ ወሳኝ ነገር ነው። ስለዚህ እስራኤሎች ሰባትን በዓላት እንዲያከብሩ ታዟል። ሰባት ለይቶ በዓመት ውስጥ ሰባት ነገሮች እንዳሉ ማወቅ ያስፈልጋል። ምን ይላል? ለምሳሌ በአምላካችሁ በእግዚአብሔር ፊት 7 ቀን ደስ ይበላችሁ፣ ይህንንም በዓል በየዓመቱ 7 ቀን ለእግዚአብሔር አድርጉ፣ ለልጅ ልጃችሁ የዘላለም ስርዓት ነው። ዘሌዋውያን 23:41 ላይ በየዓመቱ 7 ቀን ይላቸዋል። ተመልከት እና ርኅወተ ሰማይ 7 ቀን ነው። በጣም ማስተዋል የሚያስፈልገው እነዚህን ዕለታት በደንብ መጠቀም አለብን። እግዚአብሔር ለይቶ እነዚህን 7 ቀን በዓመት አክብሩ ካለ በኋላ ደስ ይበላችሁ ነው የሚላቸው። በዚህ ዕለት ደስ ይበላችሁ። የሚገርመው የክብር ባለቤት ጌታችንም በዕፀ መስቀል ላይ ተሰቅሎ በዕለተ ዓርብ የማዳን ስራውን ሲያጠናቅቅ ሰባት ቃላትን የተናገረው። በቃ ሰባቱ አጽርሐ መስቀል ይባላሉ። ዛሬ በገነት ከኔ ጋር ትኖራለህ፣ አባቱ የሚያደርጉትን አያውቁምና ይቅር በላቸው የሚለው ነገር፣ ተጠማው፣ እነሆ ልጅሽ፣ እነኋት እናትህ ወዘተርፈ እያልን ስንሄድ ስንሄድ ሰባት ናቸው። ይሄ ማጠናቀቅ ነው ማለት ነው። ፍጹምነት ነው። ሰባቱን ቃላት አጽርሐ መስቀል የመስቀል ጩኸቶች ወይም ንግግሮች ይባላሉ። ተናግሮ ተፈጸመ፣ ሰባተኛው ነው ማለት ነው። ድህነት ዓለምን ፈጸመ። ስለዚህ ሰባት ስንል እንደ ቀላል ነገር የምናየው ቀመር አይደለም። ትልቅ ጉዳይ መሆኑን እናያለን። እንኳን 7 ቀናት፣ አሁን ቅድም እስራኤል 7 ቀን በዓመት አክብሩ ሲላቸው 7 ቀናት ብቻ ሳይሆን የሰባቱን ዓመት ሰንበታት እንኳን ደምረን እንድናከብር ያዛል። ለምሳሌ በዘሌዋውያን 25:8 ላይ 7 ጊዜ 7 አድርገ የዓመታትን ሰንበት 7 ቁጥር፣ የሰባት ዓመታትንም ሰንበት ዘመን 49 ዓመት ትቆጥራለህ ማለት 7 ሲባዛ 7 49 ናትና ለምሳሌ ሰሎሞንም ጥበብ ሐነጸት ላቲ ቤተ፣ ጥበብ የሚለው እግዚአብሔር ነው። ጥበብ ቤቷን ሰራሽ ካለ በኋላ ወአቀመት ላቲ ሰባተ አዕማደ፣ ሰባት ምሰሶዎችን ያደረገች ይላል። ተመልከት። ስለዚህ ሰባቱን ሰማያትን ፈጥሯል። ሰባቱን ዕለታት ፈጥሯል። ሰባቱን መገብተ ዕለታት ፈጥሯል። ሰባቱን አዕዋዳት ለምድር ሰርቷል። ለሰው ልጅ ራሱ ፊት ላይ ሰባት ሕዋሳት ሰጥቷል። ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አፍ፣ እነዚህ ሁሉ ነገር ሰባት ነው። አዳም አባታችን እንኳን በገነት የቆየው ለ7 ዓመታት ነው። መጽሐፈ ኩፋሌ ይነግረናል። የጥፋት ውሃም ሊያመጣ ሲል ለኖህ ምንድን ነው ያለው? ሰባት ሰባት ከእንስሳቱ ተባዕትና እንስት ይዘህ ግባ ነው ያለው። የጥፋት ውሃም የሚመጣው ደግሞ ከ7 ቀን በኋላ ነው ያዘነበው። ከ7 ቀን በኋላ ነው ኖህ ርግብ የላከው። እንደገና ደግሞ ከ7 ቀን በኋላ ርግብን ልኮ እንደገና ከመርከብ ከወጣ በኋላ ሰባት ቀለማት ያለው ቀስተ ደመና ምልክት ነው የምህረት አድርጎ ያሳየውና ሰባት ለምድራችን የተሰጠ የፍጹምነት ቀመር እንደሆነ እንረዳለን። ሌላው ሰባት ነፃነት ነው። ሰባት መፈታት ነው። ሰባት ፈውስ ነው። የነፃነት ቀመር ይሉታል ሊቃውንት፣ የፈውስ ቀመር ይሉታል። ለምሳሌ በዘዳግም 15:1 እስከ 2 እስከ 15 ስታይ በየሰባተኛው ዓመት የእግዚአብሔር ይቅርታ ይታወጃል። እስራኤል የነበረው በየሰባተኛው ዓመት የእግዚአብሔር ይቅርታ። ከዛ በዚህ ምክንያት ደግሞ ልክ በሰባተኛው ዓመት ዕዳ ሁሉ ይሰረዛል። ባሪያዎቻቸውን even ነፃ ያደርጉ ነበረ በሰባተኛው ዓመት። ዘዳግም 15 ከ1 እስከ 2 ቁጥር 12 ደግሞ የምትመለከት ባሪያዎቻቸውን ሎሌዎቻቸውን ነፃ ያደርጋሉ፣ ዕዳም ይሰረዛል ማለት ነው። ምክንያቱም ሰባት ወሳኝና ከእግዚአብሔር የተሰጠ ቀመር በመሆኑ ነው ይሄ ሁሉ የሆነው። አሁን ስለ ፈውስ ነው የምናወራው። አሁን ስለ ፈውስ አይደለ ርኅወተ ሰማይ
መከፈቱ አንደኛው እሱ ስለሆነ
ለምንድን ነው ሰባት የሆነው? በፈውስ አውድ ስናይ ሰባት የፈውስ ቀመርም ጭምር ናት። ለምሳሌ በሁለተኛ ነገሥት ምዕራፍ 4 ቁጥር 35 ላይ አንባቢዎች ያንብቡ። የሱነማዊቷ ሴት ልጅ ሞተ። ኤልሳ ምንድን ነው ያደረገው ይላል። በድኑን አለ ተኝቷል። ደጃፉን ዘጋ። ሰባት ጊዜ በሞተው ሕፃን ላይ እጁን ከእጁ አፉን ከአፉ እግሩን ከእግሩ ገጥሞ ሰባት ጊዜ ነው የተወደቀበት የተነሳበት። ለምን ሰባት ስምንት አላደረገም? ለምን ዘጠኝ አላደርግ? ሰባት ምንድን ነው? የፈውስ ቀመር ነው፣ ኃይል ነው። አራቱን ባህርያተ ስጋ ሶስቱ ባህርያተ ነፍስ ስንመለከታቸው 4 plus 3፣ 4 ሲደመር 3 7 ነው። የሰው ፍጹምነት ቁጥር ነው። ስለዚህ ሰባት ጊዜ በሞተው ሕፃን ላይ እንደዚህ ብድግ ቁጭ ብድግ እያለ በሰባተኛው ሕፃኑ ተነሳ፣ ከሞት ተነሳ። ሙቀት ተሰምቶት ብድግ አለ። ተመልከት። ይሄ ምንድን ነው የሚያስተምረን? ሰባት የፈውስም ቀመር ነው ማለት ነው። እንደገና በሁለተኛ ነገሥት ከ5 ጀምሮ እስከ 14 አንባቢያን ቢያነቡት ለምጻሙ ንዕማን በዮርዳኖስ ውስጥ ወንዝ ሰባት ጊዜ ተጠመቅ ነው ያለው። ሰባት ጊዜ ለምን ስድስት አላለም? ለምን ስምንት አላለም? ሰባት የፈውስ ቀመር በመሆኑ ሰባት ጊዜ እንዲጠመቅ እንዲታጠብ አዘዘው። ልክ በሰባተኛው ከለምጹ ሙሉ በሙሉ ነጻ ይላል። ስለዚህ ሰባቱ ቀን ማለት ከደዌ ለምጽ ምንድንበት ምንፈወስበት በረከትን የምናገኝባቸው ዕለታት እንደሆኑ እንረዳለን። ይህ ሊታወቅ መጨረሻ ባነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት በሰባተኛዋ ዕለት ሰባት ጊዜ ሰባት ሕሙማንን ብቻ ፈውሷል። በወንጌል የተጻፈው ይሄን የሚረዳ ሰው እንዴት ይሄን አያውቅም? በሰንበት በሰባተኛው ዕለት ሰባት ሕሙማን ሰባት ጊዜ ፈውሷል። አንደኛው እጁ የሰለለውን ሰው በማቴዎስ ወንጌል ምዕራፍ 12 ከቁጥር 9 እስከ 13 አዳነው። መቼ? በሰባተኛው ዕለት። አንድ ክፉ መንፈስ ያደረበትን ሰው ማርቆስ 1 ከ23 ከ26 በሰንበት በሰባተኛው ዕለት ፈወሰው። ሁለተኛ ተአምር። ማርቆስ 1 29 እስከ 31 የጴጥሮስን አማት ከንዳድ ፈወሳት። ስንት? ሶስት። አራተኛ የድካም መንፈስ ያደረባትን የጎበጠችውን ሴት ደግሞ ሉቃስ 13 ከ10 እስከ 13 በሰንበት ፈወሰ። እንደገና ደግሞ ሆዱ የተነፋውን ሰው ሉቃስ 14 ከ1 እስከ 4 ፈወሰ። በቤተሳይዳ መጠመቂያ የተኛውን መጻጉዕን ስድስተኛው ይሄ ነው። በዮሐንስ 5 ከ5 እስከ 9 ፈወሰ። ስድስት። ሰባተኛ በሰንበት በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 እውር ሆኖ የተወለደውን ፈወሰ። ስለዚህ ሰባት ሕሙማንን መቼ በስንት ቀናት ፈወሰ ማለት ነው? በሰባት። ሰባት ደግሞ የፈወሳቸው መቼ ነው? በሰባተኛው ቀን ነው ማለት ነው። ይህንን ያስተማረን እሱ ነው፣ ባለቤቱ ነው። ስለዚህ በመስቀል ላይም ሰባት ቃላትን ተናገረ። በዮሐንስ ወንጌል ደግሞ እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ እያለ እኔ ብሎ የቆጠረው ብንቆጥራቸው ሰባት ብቻ ናቸው። ስለዚህ ሰባት ማለት በጣም ፍጹም ስለሆኑ እነዚህ ሰባቱ ዕለታት ሕሙማን የሚፈወስበት፣ ጸሎት የሚያደርግበት፣ እግዚአብሔር ምሕረት ለሰው ልጆች የሚላክበት፣ ሕሙማን ከሕመማቸው የሚፈወሱበት ነው። ጳጉሜን 3 ደግሞ የሁሉም መጀመሪያ መንደርደሪያ የሆነ ዕለት እንደሆነ እናውቃለን፣ እንረዳለን።
እጅግ በጣም አድርጌ አመሰግናለሁ መጋቢ ሐዲስ ዶክተር ሮዳስ። እንግዲህ ሰማያት በስንት መልክ እንደሚከፈቱ እንዴት እንደሆነ በተለይ ደግሞ ከሰባት ቁጥር ጋር አያይዘ አሳልጠ ያቀረብኩት መንገድ በጣም አድርጌ ነው ያደነኩት እውነት ለመናገር እና እጅግ ምስጥ ብሎኝ ሲከታተሉ የነበረ ነው። ጥበብ የተሞላ ነው። ጥበብም መዊም የተሞላ ነው። ይሄ በጣም ደስ የሚል ነገር ማሸነፍን የሚገልጽ ነው እና አመሰግናለሁ። እንግዲህ ተመልካቾቻችን እንግዲህ እንዲህ እንዲህ እያለን እዚህ ደርሰናል። ጥያቄዎችን እያጠቃለን ያለ ነው። እንግዲህ ወደሚቀጥለው ጥያቄ እንሄዳለን። የሚቀጥለው ጥያቄ ላይ ጳጉሜን ስናነሳ ጳጉሜ 3 ሲነሳ በጣም ብዙ የሚሰሩ ሚስጥሮች አሉ። በተለይ ደግሞ የምናከብረው የምንወደው ከልጅነታችን ጀምሮ በተለያየ ሕፃናቱ አዋቂውም ትልልቅ ሰዎችን በተለይ ደግሞ ህሙማን ብዙ የምናነሳው ታላቅ መልአክ አለ። ይህ መልአክ እንግዲህ ቅዱስ ሩፋኤል ነው። ከዚህ ጋር ቅዱስ ሩፋኤል ጋር የሚነገሩ ብዙ ሚስጥሮች አሉና ይህንን እንዴት ነው የሚተነተነው? እንደ ከባህላዊ መንፈሳዊም እንደው ያለው ሚስጥር ቢነገር እንዴት ይሆናል?
በመሰረታዊ ነገሩ በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው።
ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርኅወተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነው እና ጦቢት ግም ጋር ሄድና የታወረ ዓይኑን አብርቶለታል እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን፣ በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸንበትን ዕለት ነው። ከዓለሙ ነው። አሁን ጥብብ አንልም፣ ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋል እና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በተለይ የፈውስ እና የጤንነት መልአክ ነውና ደራሲው ምን ይላል? ዐቃቤ ሥራይ ሩፋኤል ከመ ቃለ መጽሐፍ ነገረ ብእሲት ጥዕየት እምህማማ ኀበ አንሶሰውከ ምድረ ወብርሃነ ተጸገወ ብእሲ ዘዖረ። ጤናን የምትጠብቅ ሩፋኤል ሆይ፣ መጽሐፍ እንደተናገረ በምድር ላይ በተመላለስክ ጊዜ ሴቷ ሳራ ከሕመሟ ዳነች፣ የታወረው ሰው ጦቢትም ብርሃንን አገኘ በማለት ይናገራል። ይሄ በጣም የሚገርም ነው። አንዳንድ መተርጉማን በቤተ ሳይዳ ዮሐንስ ወንጌል ምዕራፍ 5 ላይ የሚያናውጸው መልአክ እሱ ነው ይላሉ። እና ቀድሞ የገባው ይፈወስ ነበር። መልአከ ጤና ወፈውስ ሩፋኤል ነው ይሉታል። እና ሰላም ለሩፋኤል መልአከ ነፍስ ይለዋል። የሰውነት መልአክ ለሆነ ለሩፋኤል ሰላምታ ይገባል ይላል አባ ጊዮርጊስ። እና በእውነት ሩፋኤል የዕውራን፣ የሐኪሞች፣ የተጋቢዎችም ደጋፊ ይባላል። በዚሁ አጋጣሚ ምክንያቱም የሳራን ታሪክ ስለምናይ መልአከ ከብካብ ጭምር ነው እና በረከቱ ረድኤቱ ይደርብን። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
እጅግ በጣም ደስ ይላል። በእውነት ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን ጥያቄዎችን ጨርሰን አሁን ወደ ማጠቃለያው ነው የመጣነው። በዚህ ማጠቃለያው ላይ እንግዲህ ዓለም ላይ ብዙ ቀውሶች አሉ፣ ብዙ መሰናክሎች አሉ፣ ብዙ ፈተናዎች አሉ። እንደ ኢትዮጵያም ደግሞ ብዙ የምናያቸው ነገሮች። ይቺ ቀን መፍትሄ ነች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ለዓለምም ነው የምትጸልየው ነው ማለት ነው። እንዲሁ መጽሐፍታችን፣ ጸሎቱም፣ ቅዳሴውም፣ ሰዓታቱም እኮ ከዓለም ነው፣ ለዓለም ሁሉ ሰላም ስጥ ነው።
ለሰው ልጅ ብላ የምትጸልይ ሀገር ነች ኢትዮጵያ። እና ከዚህ ህንፃ አንጻር እንዲያው ይሄ ጳጉሜን 3 ምን ብናደርግ ይሻላል?
ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ወሳኝ ነገር ነው።
ልክ ነው።
አንዳንዴ የምናደርገውን አንድ የምትለምኑትን አታውቁም የሚል ነገር አለ አይደል? Even የምንለምንባቸውንም ቀናትም አናውቅም ሲጀመር። እና በተወደደ ቀን ሰማሁ በማዳንም ቀን ረዳሁ እንደሚል አባቶቻችን ደግሞ እነዚህን ሰባቱ የበረከት ዕለታትን ጠንቅቀው በማወቃቸው ከነ ሙሉ ቀመሩ አስቀምጠውልናል። ምግብ ተሰርቶ ፍሪጅ ውስጥ ከገባ በኋላ አሙቆ መብላት፣ በዛ ምግብ መጠቀም ያንተ ድርሻ ነው። እና እኔ የምመኘው እነዚህ ሰባቱ ዕለታት በጣም ወሳኝ ዕለቶች ናቸው። ምዕራገ ጸሎት የሚደረግባቸው ናቸው። ዓመቱ ሙሉ ይጸለያል እኮ፣ ግን እስራኤሎች ተለይተው አንዴ ተደፍተው የሚያለቅሱበት ቀን ነበር። በዛች ቀን ጸሎት ዓመት ይጠበቁበታል። እና እግዚአብሔር ለይቶ ሰባቱን ቀናት በዓመት አድርጉ ብሎ አዟል። ስለዚህ እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና በጣም ነው የምደነቀው። እና እኔ የምመኘው ዓለም አቀፍ ጸሎት በተለያየ ጊዜ የተለያየ ጸሎት ይደረጋል። ይህ ምክንያቱም አዲስ ዓመት ልትገባ ነው። አሮጌ ማንነትን አውልቀ አዲሱን ዓመት እግዚአብሔር እንዲባርከው፣ የተዘራው ዘር አይደል እንዴ በረከት እንዲሆን፣ ምድር እንዳትንሸራተት፣ ሰው እንዳያልቅ፣ የሚዘንበው ዝናብ በልክ እንዲሆን፣ በሚፈለገው መጠን እንዲወርድ፣ ሕፃናት እንዲያድጉ፣ አረጋውያን እንዲጦሩ፣ ሀገር በረከት እንድታገኝ፣ የተዘራው በቅሎ ሕዝብ በበረከት ላይ በረከት፣ ሀገር ግርማ ሞገስ እንድታገኝ፣ ያውም ከማን የሚሰጣት? ከልዑል እግዚአብሔር የሚሰጣት በመሆኑ እኔ ወርሃ ጳጉሜን የይቅርታም የንስሐም ሳምንት አድርጌያታለሁ። አሮጌውን ዓመት ጨርሰ ወደ አዲሱ ስትንደረደር በአሮጌ ማንነቴ መሻገር አልፈልግም፣ በአዲስ ማንነት አይደል እንዴ? ስለዚህ የተሸከምነውን ኃጢአት ሁሉ ምንናዘዝበት፣ እኔ ከእግዚአብሔር ታርቀ ስትገባ አዲስ ዓመት ደስ አይልህም? ይልቁኑ ደግሞ እንደ ክርስቲያን ከሆንክ በክርስትናው ደግሞ መስከረም 1 ልክ አዲሱን ዓመት የክርስቶስን ቅዱስ ስጋውን ክቡር ደሙን ተቀብለህ ዓመቱን ሙሉ ብታስባርክበት እንዴት ደስ ይላል። እኔ አብዛኛውን ጊዜ በዛ እንትን ሳልፍ በጣም ነው የምደሰተው። ስለዚህ ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገና ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው፣ ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው፣ በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ፣ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን፣ ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሀሳብ ነው ይሄ፣ እንደ ሀሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ፣ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን ለሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት፣ ርሆተ ሰማይ የሚደረግበት፣ portal ኦች ደጃፎች፣ የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ፣ ሩፋኤል እሁድ፣ እሁድ እኮ ማለት ዓለምን የፈጠረበት፣ ባለቤቱ ሞትን ድል አድርጎ የተነሳበት፣ ለሐዋርያት መንፈስ ቅዱስን የላከበት፣ ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ፣ ለወገንም እንድንጸልይ፣ ለታመሙት ሕሙማን ሁሉ፣ ለተጨነቁት፣ በባህር ውስጥ ላሉት፣ በእንተ ቅድሳት እኮ ያ ነው፣ ለወጡ ነጋዴያን፣ ለታመሙ ሕሙማን፣ በየብስ ላሉ፣ በባህር ላሉ፣ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት፣ የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሀሳቤን አቀርባለሁ። ይሄ ነው።
ይሄ ነው።
እድሉን እግዚአብሔር ሰጥቶናል። መጠቀም የኛ ድርሻ ነው። ማዕዱ ቀርቧል። መብላት የኛ ድርሻ ነው። ፈያታዊ ዘየማን የመጨረሻዋን ሽርፍራፊ ደቂቃ ተጠቅሞበታል። እኛም ደግሞ ይሄ የተሰጠንን ትልቁን የቀመር መነሾ ጳጉሜን 3 ላይ በጣም ዓለም አቀፍ እንደው ጸሎት አድርገን ብንጠቀምበት የሚል እንደ አንድ ክርስቲያን አንድ ሀሳቤን አቀርባለሁ።
ግሩም ሰናይ ነው። እንግዲህ ይሄ ቀናት ሁሉ እግዚአብሔርን አዘጋጅቶልን የጸሎት፣ የኃይል፣ የብርታት፣ የይቅርታ እንዳልከው እንደዚህ ሆኖም ደግሞ ነቢየ እግዚአብሔር ቅዱስ ኤልያስ ጸሎቱ እንግዲህ ሰማያትን በጸሎቱ ኃይል ከፍተዋል እና እንዲሁም ደግሞ እግዚአብሔር በስውራን ደግሞ ያስቀምጣቸው አሉ ብለን እናምናለን። ኢትዮጵያ ሀገረ እግዚአብሔር ነች እንደምታውቀው እሱ ነውና ሰማይ ተከፍቶ፣ ምክንያቱም ጸሎት በስሯ ግዳጅ ትፈጽማለች ከልብ ከሆነ፣ ከልብ ከተጸለየና ይሄ እግዚአብሔር እድል ሰጥቶናል። መስከረምም ደግሞ ሮብ ቀን ነው የሚጀምረው። ባለፈው እንደነገርከኝ ሮብ ደግሞ ከዋክብቱ የተፈጠሩበት፣ ፀሐይ፣ ጨረቃ የተፈጠሩበት ነው። ጾም ነው። ከእግዚአብሔር ጋር የሚገርም ግንኙነት የምናደርግበት ነውና ይሄን ይመስላል የዛሬ መሰናዷችን። ይህን ከማጠቃላችን በፊት ግን ከዚህ ጋር በተያያዘ እጅግ በጣም ደስ ካሉኝ ነገሮች ከዚህ ጋር አሳልጠን ይህ በተለይ ደግሞ የማስታወቂያም እንዳይመስልብን ከመጀመሪያው ጀምሮ አንድሮሜዳን እናውቀዋለን። የመጀመሪያው አንድሮሜዳ ላይ surprise ስላለ ነው አድማጮቻችን ነግራቸዋለሁ። ታስታውስ እንደሆነ የመጀመሪያው አንድሮሜዳ ስናስመርቅ የነበረውን ውጣ ውረድ፣ የህዝቡ እውቀት መጠማት፣ እውነት ለመናገር ደግሞ ጄቲቪ ላይ የተሰራውም ትልቅ ስራ ነበረ። ሰዎችን interview በማድረግ ኢትዮጵያ ላይ ትውልድ በማንቃት የተሰራው ሚና ቀላል ነገር አይደለም። እሱም ደግሞ ተመጋጋቢ የሆነና ሁለተኛውን አንድሮሜዳ ደግሞ ስናከብር ቲያትሩ፣ ህዝቡ ላይ የነበረው፣ ጊዮን ላይ የነበረው ነገር ሁሉ የተሳትፎ ሰው በጉልበቱም በጠቅላላ ተጠቅመን ያደረግነው እሱም ቀላል ነገር አልነበረም። እሱን ጊዮን ላይ በጣም ካከበርን በኋላ ሶስተኛው ደግሞ ዴሎፖል ላይ ህዝቡ፣ ህፃናቱ የተገኙበት በጣም እንደምትመለከቱት ክቡራን ተመልካቾቻችን በቴሌቪዥን መስኮት ላይ እንደምትመለከቱት እጅግ በጣም የሚገራርሙ ስራዎች ይሄ ለኢትዮጵያ ሕዝብ ሴት ቀላል ነገር አይደለም። ቅድም ያልነው ቁጭት እዚህ ላይ ነው የሚያርፈው። ምክንያቱም በአንድሮሜዳ ውስጥ ሀገር በቀል እውቀት ሰው ቅድም ብለሃል፣ ሰው እውቀት ከማጣቱ የተነሳ ይጠፋል። ትክክል ነው። እውቀት የሚዘራበት የእውቀት ክሱት የሆነበት በተለይ ደግሞ ትውልድ እውቀት የተሻገረበት ቀን ነበረ። ሶስተኛውን በደንብ አድርገን ማዛሮት ብለን በእውነት ለመናገር እጅግ በጣም የሚያምር የነበረበት ጊዜ ነው። አራተኛው አሁን ወደ ገነት ወይም መጥተናል ማለት ነው። ይህን ደግሞ 37 73 አልፋ ብለን የሚያምር ብዙ ሚስጥር የኢትዮጵያ ሚስጥር የተሸከመ መጽሐፍ ነው። ይህ ሚስጥር ኢትዮጵያ ነው። ይህን ሚስጥር ገላልጠን በናይ ሰዓት ላይ ብዙ የምናያቸው ነገሮች አሉ። ብዙ ሚስጥር ይድረሳል እና እንግዲህ አድማጮቻችን ገነት ሆቴል በመገኘት በተለይ ዶክተር ሮዳስ ሰፋም አድርገን እናወራለን። ቀላል ነገር አይደለም። አሁንም አሁንም ይገለጣል ብዙ ሚስጢር። እንዳልኩ መጽሐፍ ማስመረቅ አይደለም፣ ይሄ ለትውልድ እውቀት የምናሻግርበት ቀን ነው። ትውልድ በዚህ ቀን በመገኘቱ ቅድም እንዳልከው 3 ነው ቀኑ፣ ሩፋኤል ነው ቀኑ፣ ሚስጥራት ሰማያት የተገለጠበት ቀን ነው። እዚህ ላይ በመገኘት ደግሞ 37 አልፋ 73 እቺ ቀን በጣም ልዩ ቀን ነች። በዚች ቀን ላይ ሁሉ ሰው በመገኘት እውነት እውነት ለመናገር ያለ ሐሰት ማለት ነው ብዙ ሚስጥር የምናይበት ስለሆነ የተለያዩ እንግዶች አሉን። እነ ዶክተር ጌትነት በእውነት የሰማያዊ ሚስጥር ከሀገር በቀል እውቀቱን አሰናስለው የሚያቀርቡበት፣ እነ ዶክተር ሄኖክ፣ ዶክተር ሄኖክ የምናውቀው በሀገራችን ብዙ አሻራ የሚያሰርፍ ዶክተር ነው። በተለይ ደግሞ cryptography ላይ፣ ሰው ሰራሽ ክህሎት ወይ artificial intelligence ላይ እንዲሁም ደግሞ የ cyber security ላይ አሁን እኔም ጀምሮ ተማሪዎች የሱ ነን እና ብዙ አመራር ላይ ያሉ ሰዎች ይህን ያውቃሉና እሱም ተገኝቶ አሳልጦ የሚያወሩበት እጅግ በጣም ተሰናስሎ ያለበት ነው። ቀላል ጊዜ አይደለም። በዚህ ቀን በቁጥር የሰማያትን ሚስጥር የምናይበት ቀን ነውና cryptography ውም ይገለጣል፣ የአገር በቀሉ እውቀቱም ይገለጣል። ቁጥራት ያላቸውን ኃይል በሚስጥር የምናይበት ቀን ስለሆነ እችን ቀን እንግዲህ በደንብ አድርገን አብረን በጋራ የምናሳልፍበት ነው። እድምተኞችም በደንብ የሚመጣሉ በእርግጠኝነት ነው ነገር ይሄን የምትከታተሉ ሰዎች መግቢያው ሰው ገነት መቼም ገነት ለመግቢያት ብዙ መስዋዕት ከፍለን ነው የምንገባው። አሁን ግን እዚህ ገነት ስንገባ ተጋብዛቸዋል። ሙሉውን እንግዲህ ድጋፍና ስፖንሰር አንድሮሜዳ ስፖንሰር አድርጓቸዋልና ያለን ቦታ ትንሽም ስለሆነ እንድትመጡ ይሄ ይሁን። እኛም እንደ ሸጋ ትውልድ፣ ሸጋ ትውልድ አንድም ይቀር የለም። ይህን የሚከታተሉ ሸጋ ትውልድ ቤተሰቦች፣ የአንድሮሜዳ ቤተሰቦች ጠቅላላ ትውልደ ኢትዮጵያውያን በደንብ የምንገኝበት፣ ህፃናቱም፣ ምሁራኑም፣ የኪነ ጥበብ ሰዎችም እኔም በማስተባበር ይህንን ደግሞ ደሬ በጣም አድርጎ እየሰራ ነው። ደሬ ካሜራ crew የአንድሮሜዳ ይዞ በደንብ አድርጎ የሚመጣበት ነውና ቢቻል ቢቻል ጊዜ ካለን በዩቲዩብ ለሌሎቹ የምናስተላልፍበት ዘመን ዋጅተን፣ ምክንያቱም ይህን የሚከታተሉ ውጭ ሀገር ሰው ይጠብቁታል። አሁን ባወራነው ልክ ይጠብቃሉ። እና እንግዲህ እግዚአብሔር በሕይወት ብንኖር፣ እግዚአብሔር ቢፈቅድ ይህንን በግዝፈት በስፋትና በርቀት ለማከናወን ኪናዊ በሆነ ነገር ኪነ ጥበብም ይኖራል። በዕለት ዕለት እንግዶች ይኖራሉ፣ መልእክቶች ይኖራል። ቀላል ነገር አይደለም። ዋዜማም እኮ ነው። ዋዜማም የአዲስ ዓመት ዋዜማም ነው። ብዙ ሚስጥራት የምናይበት ነው እና ይህንን ነው የሚለው። ምናልባት በዚህ በኩል ላይ መጋቢ ሐዲስ ሮዳስ ምን ሊደረግ ይችላል? ተጨማሪ ሀሳቦች እንዲያው ለአድማጮቻችን ቢነገር please።
እንዳልከው ጳጉሜን 3 ርሆተ ሰማይ ነው። በጣም ታላቅ በዓል ነው። የቅዱስ ሩፋኤልም በዓል ነው። ሰማያት የሚከፈቱበት፣ የቀመርም የ52 ቀመር፣ የ91 ቀመር፣ የምዕራገ ጸሎት፣ የሰንበተ ሰንበታት ቀመር ሁሉ የተጠቃለለበት ዕለት ነው እና እኔም እንደ እግዚአብሔር ፈቃድ አንተ እንደጠቀስከው 28ኛ መጽሐፌ 37 አልፋ 73ን በገነት ሆቴል የማስመረቅበት ነው። የተለያዩ መጽሐፍቶችን ብጽፍም የተወሰኑትን ያስመረኩት። በጣም ብዙዎች የማይረሱት አንድሮሜዳ ይመስለኛል። የማይረሳው የመጽሐፌ ምርቃት ለምሳሌ አንድሮሜዳ ቁጥር 1ን መጥቀስ ይቻላል። እኔና ዶክተር ጌትነት ፈለቀ ያዘጋጀነው የስነ ፈለክ መጽሐፍ በጣም በደመቀ መልኩ ኤሊያና ሆቴል ነበር የተመረቀው። ብዙ የአንድሮሜዳ ቤተሰቦች ነበሩ፣ የሳይንስ ሰዎች ነበሩ፣ የሀገር በቀል እውቀት ተመራማሪዎች ነበሩ፣ ሕፃናት ነበሩ፣ ከባህር ማዶ የመጡ ሰዎች ነበሩና በዛ ደረጃ አዳራሹ ሞልቶ እጅግ የሚያስደስት ታላቅ መርሃ ግብር የተደረገበትን በእውነት ልንረሳ አንችልም። እጅግ የሚያስደስቱ መርሃ ግብሮች ነበሩ የተደረጉት እና አንድሮሜዳ 1 በደመቀ መልኩ ነው የተመረቀው። በመቀጠል አንድሮሜዳ ቁጥር 2 ደግሞ በግዮን ግሮቭ ጋርደን የተመረቀው ምርቃት ማንም አይረሳውም ብዬ አስባለሁ። Open air ላይ ነበረ። ብዙ ሺህ ታዳሚያን ነበሩ። እጅግ የሚገርም የኪነ ጥበብ ዝግጅት የተዘጋጀበት ነበር። Even በባላገሩ ቴሌቪዥን live streaming ሁሉ የተደረገበት፣ ብዙ የአንድሮሜዳ ሕፃናት በኢትዮጵያ እውቀት በሳይንሱ እውቀት የተራቀቁ ሕፃናት presentation ያቀረቡበት፣ ለሐኪም መስፍንም እውቅና የሰጠንበት በጣም ማልረሳው እጅግ ደስ የሚያሰኝ መርሃ ግብር እንደነበረ በእውነት ልንረሳው አንችልም። ሶስተኛው ዲሎፖል ሆቴል ላይ ማዛሮት ተመርቋል። በ8ኛው ወር በ8ኛው ቀን ሚያዝያ 8 ነበረ የተመረቀው። ልክ 8 ሰዓት ላይ ነው ያስመረቅነው እና 8 8 8 ብሎ ነው የመርሃ ግብሩ መሪ መምህር መስፍን የወጣው። የደመቀ መርሃ ግብር ነበረ። በተለይ የአንድሮሜዳ ህፃናት እውቀታቸውን ያሳዩበት፣ more ለህፃናት ነው ያንን መርሃ ግብር ያዘጋጀ ነው ማለት ይቻላል። ምክንያቱም ሀገራችን ወደፊት በእውቀትም በጥበቡም በሳይንሱም በስነ ምግባሩም ሀገርን በመውደድ ህፃናት መረከብ አለባቸው ብለን ስለምናምንና እጅግ ደስ የሚያሰኝ መርሃ ግብር ነበረ። አሁን እንግዲህ አራተኛው ደግሞ በገነት ሆቴል እናደርጋለን። በጣም አጭር ጊዜ ነው እንደምታየው። ይሄ መጽሐፍ ሰሜን አሜሪካ ነው የተመረቀው። 888ም 37 አልፋ 73ም በተለያዩ ስቴቶች ተመርቆ ነበረ። እውቀቱ የኢትዮጵያ እውቀት ነው። እንግዲህ የኢትዮጵያ እውቀት ሆኖ ኢትዮጵያ ላይ ያለመመረቅ ደስ አያሰኝም እና እንደ እግዚአብሔር ፈቃድ ደግሞ ጳጉሜን 3 እሁድ በርሆተ ሰማይ ዕለት 37 አልፋ 73 የቀመር መጽሐፍን በቀመር ዕለት ማስመረቅ ታሪካዊ ነው እና በዕለቱም አንተ እንደጠቀስከው ዶክተር ሄኖክ እና ዶክተር ጌትነት መጽሐፉን ላይ ዳሰሳ ያቀርባሉ።
በጣም።
እኔም ስለ መጽሐፉ ሰፋ ያለ ነገር እንደ ጸሐፊነቴ መጽሐፉን ላይ ዳሰሳ ያቀርባሉ። እኔም ስለ መጽሐፉ ሰፋ ያለ ነገር እንደ ጸሐፊነቴ በዝግጅት ውስጥ የነበሩትን ሂደቶች አቀርባለሁ። የኪነ ጥበብ ዝግጅት አለ፣ የግጥም ዝግጅት አለ። እንዳልከው ደግሞ መግቢያ በነፃ ነው።
ገነት ሆቴል ላይ በነፃ እኛ ስፖንሰር ሆነን ሰው ይገባል። እውቀቱን ታድመው መጽሐፉንም ገዝቶ ለ gift አዲስ ዓመት አይደለ 2017 ለሰው ቢሰጠው ለራሱ አንብቦ አዲሱን ዓመት በቀመር በጥበብ በእውቀት የሚልቅበት ዓመት እንዲሆን ራሱን ቢያዘጋጅበትም መልካም ነው ብዬ አስባለሁ። በዕለቱም መርሃ ግብሩን እንግዲህ እናንተ ታሳልጡታላችሁ የሚል እምነት አለኝ። ማክሰኞ በገነት ሆቴል ያው ያንተ መርሃ ግብር እንዳለ አውቃለሁ። የእንቁ ሴት እና የንቁ ሴት ሴቶችን ማንቃት ማብቃት የሚለው ጥሩ መርሃ ግብር ጀምረሃል። ያክሩ በሙሉ ይመጣል፣ በዕለቱም ይገኛል፣ ያስተናብራል የሚል እምነት አለኝ። እነ ደረጀ ምክሩም ደግሞ ቀረጻውን በመቅረጽ በዩቲዩብም ያው ለመላው ዓለም እንዲተላለፍ የማድረግ ድርሻ ይወጣሉ። ብዙ አጋሮቻችን ደግሞ በዕለቱ ተገኝተው እጅግ የተሳለጠ መርሃ ግብር እንደሚሆን ቅድምም እንደጠቀስከው የሸጋ ትውልድም የአንድሮሜዳ ትውልድም ወይም ቤተሰብ መጥቶ መርሃ ግብሩን ያደምቀዋል። የጥበብ መድረክ ነው። ጥበበኛ እግሮች ወደ ጥበባዊ ቦታ መትመማቸው የተለመደ የታወቀ ነውና ጠቢባን ይሰበሰባሉ። በጥበብ በቁጥር ጥበብ በፊደል ጥበብ ተራቀው አዲሱን ዓመት በነቃ በተባ አእምሮ ያልፉታል የሚል እምነት አለኝ። ይሻገሩታል ወይም የሚል እምነት አለኝ። እግዚአብሔር አምላካችን ለዚያ ሰው ይበለን እላለሁ። ስለነበረን መርሃ ግብር በእጅጉ አመሰግናለሁ።
ክቡራን ተመልካቾቻችን መሰናዷችን እንግዲህ ቅድም እንዳልኳችሁ የምርቃቱን እንግዲህ ጥቆማ ሰጥተናል። ተጋብዛችኋል። እንግዲህ በኢትዮጵያ ታሪክ እንደዚህ በተከታታይ በእንደዚያ በየዓመቱ መጽሐፍ በማስመረቅ እንግዲህ አንድሮሜዳ ቀላል ነገር አይደለም። ይሄ ለሀገራዊ ፋይዳውም ትልቅ ነው። ይህን ከጀርባም ሆነን እኛም በደንብ ስለምናውቀው ነው የእኛ የቃልም በተግባርም ተገኘንበት ምስክር እንሰጣለን። እንግዲህ የዛሬው መሰናዶ ይህን ይመስል ነበረ። ይህ መሰናዶ በማሰናዳት እዚህ በማዘጋጀት እንግዲህ ቴክኒሻናችን ካሜራውን በጣም ሲሰነዱ የነበረው የምንወደው ደሬ እጅግ አድርገን እናመሰግናለን። እኔም ፕሮግራም በማሳለጥ ሳሙኤል ገረመው ከእናንተ ጋር እዚህ ነበርኩኝ። መጋቢ ሐዲስ ዶክተር ሮዳስ ሀገር በቀሉን እውቀት ከዘመናዊ እውቀት ጋር አሳልጦ እንዲህ ባለ በአማረ ሁኔታ አሰላስሎ አቅርቦልናል። መምህርንም እጅግ አድርገን እናመሰግናለን። እንግዲህ ይህ የምትከታተሉ በሀገር ውስጥም በውጭ ላላችሁ ሁሉ እንኳን ለአዲሱ ዘመን በሰላም አደረሳችሁ እላለሁ። ይህን ቅድም የተናገረውን ዓመቱን የሰላም፣ የፍቅር፣ የይቅርታ፣ የንስሐ ዘመን እንዲያደርግልን ከወዲሁ መልእክታችን ነው የሚሆነው። ክብረት ይስጥልን።
37 አልፋ 73። ክቡራና ክቡራት የጥበብ ወዳጆች እንኳን ደስ አላችሁ። 37 አልፋ 73 በሚል ርዕስ የሚታወቀው 28ኛው መጽሐፌ እሁድ ጳጉሜን 3 2016 ዓመተ ምህረት ሜክሲኮ በሚገኘው በገነት ሆቴል ከቀኑ 8 ሰዓት ጀምሮ በታላቅ ድምቀት ይመረቃል። በብዙ ምስጢራት በብዙ ቀመር የተሞላው አራት ምዕራፎችና 467 ገጾችን ያካተተው ይህን መጽሐፍ ለመመረቅ የተለያዩ ተመራማሪዎች፣ ሊቃውንት፣ ታዋቂ ግለሰቦች፣ የኪነ ጥበብ ባለሙያዎች፣ የጥበብ ወዳጆች በሙሉ ይገኛሉ። እርሶም ጥበብ ወዳጅ ኖትና በዚህ መርሃ ግብር ላይ እንዲገኙ በክብር ተጋብዘዋል። በዕለቱም በስነ ፈለክ ሳይንቲስቱ በ astrophysicist ዶክተር ጌትነት ፈለቀና በ cyber security ሳይንቲስቱ በዶክተር ሄኖክ ሙሉጌታ በዚህ ድንቅ መጽሐፍ ዙሪያ ዳሰሳዊ ጥናት ይቀርባል። በተጨማሪም እጅግ አስደሳች የኪነ ጥበብ መርሃ ግብር አለና በዕለቱ በሰዓቱ በዚህ የጥበብ ማዕድ ላይ ይገኙ ዘንድ በነፃ ተጋብዘዋልና በዕለቱ ተገኝተው ይህን የጥበብ ማዕድ ይቋደሱ። 37 አልፋ 73 ጳጉሜን 3 ከቀኑ 8 ሰዓት ላይ በገነት ሆቴል እሁድ ይመረቃል። አይቀርም።